እንኳን ለ1442ኛው ዓመተ ሂጅራ የኢደል አድሓ አረፋ በዓል በሰላም አደረሳችሁ። የኢደል አድሓ አረፋ በዓል በስልጤ ዞን ባልቾ ውሪሮ ወረዳ ላይ በሰፊውና በድምቀት ይከበራል። እኛም ይህንን ምክንያት በማድረግ እዚህ አልቾ ውሪሮ ወረዳ ሽልማት ቀበሌ ተገኝተን ይህንን ልዩ የኢድ አልአድሓ አረፋ በዓል ልዩ ስነ ስርዓት ወደ እናንተ ልናደርስ ወደናል። ጄይሉ ሚዲያና ኮሚኒኬሽን በጄይሉ ቲቪ አዘጋጅቶ ወደ እናንተ ያደርሷል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በያላችሁበት ዒድ ሙባረክ፣ መልካም በዓል ይሆንላችሁ።
ከሁሉ አስቀድሜ እንኳን ለ1442ኛው የኢደል አድሃ የአረፋ በዓል ለመላው በዓለም ላይ ለሚገኙ ሙስሊም ማህበረሰብ እንደዚሁም በሀገራችንና በስልጤ ዞን ለሚገኙ የሙስሊም ማህበረሰብ እንኳን አደረሳችሁ። ዒድ ሙባረክ፣ ተቀበላላሁ ሚና ወሚንኩም ሳሊህ አልአዕማል ማለት እወዳለሁ። ያው እንደሚታወቀው ይሄ በዓል በመላው ዓለም ሙስሊሞች ዘንድ የሚከበር በዓል ነው። በድምቀት ከሚከበሩ ሁለት በዓሎች አንዱ በዓል እንደሆነ ይታወቃል። በስልጤ ማህበረሰብ ደግሞ ከሃይማኖታዊ ይዘቱ ባሻገር በባህላዊ ስርዓቶች የታጀበ በዓል ነው። ብቻም ሳይሆን ይሄ በዓል ለስልጤ ዞን በተለየ መንገድ ከዞኑ ውጭ ያሉ የብሔረሰቡ ተወላጆች ከቤተሰቦቻቸው ጋር የሚገናኙበት፣ በተለየ መንገድ ማህበራዊ ግንኙነትም የሚጠናከርበት፣ ከወትሮው በተለየ የማህበራዊ ግንኙነት የሚጠናከርበትም በዓል እንደሆነ ይታወቃል። ከባህል ይዘቱ ጋር ተያይዞ ያው ሁለቱንም ሃይማኖታዊ ይዘቱንም ባህላዊ ይዘቱንም ጠብቆ በዓሉ እንዲከበር በዞን በኩል በርካታ እየተሰሩ ያሉ ስራዎች አሉ። ጅምር ስራዎች ገና ይቀራል። የአንዱ የበዓሉ ከበዓልነት አልፎ የኢኮኖሚ የገቢ ምንጭም እንዲሆን ጭምር በማሰብ እየተሰሩ ያሉ ስራዎች አሉ። አረፋ ሲደርስ፣ የአረፋ በዓል ሲደርስ የሚዘጋጅ የባዛር አለ። ኤግዚቢሽንና ባዛር ለ10 ቀናት የሚካሄድ። ያው ይሄ በዓል የሚከበረው በአረብኛ የአቆጣጠር በዙልሂጃ ነው የሚከበረው። ስለዚህ ከዙልሂጃ 1 ጀምሮ እስከ 10 ባለው የንግድና የኤግዚቢሽን የንግድ ኤግዚቢሽን ባዛር አለ። ይሄ ከኢኮኖሚ አንጻር ለማስተሳሰር እየተሰራ ያለ ስራ ነው። ከባህል አንጻር ያው ባህሉን ጠብቆ እንዲካሄድ የቱሪስት መዳረሻም ጭምር እንዲሆን ፕላን ተደርጎ አቅደን እየሰራን ያለ ነው። ያው በቀጣይ ይሄ የባህል የሃይማኖትም ይዘቱን ጠብቆና የገቢ ምንጭም ሆኖ እንዲሄድ፣ የቱሪስት መዳረሻም ሆኖ እንዲሄድ በዞኑ በኩል እቅድ ታቅዶ እየተሰራ ያለበት ሁኔታ ነው ያለው። እምቅ የቱሪስት መዳረሻ አቅሞች አሉ። ያው እሱን ወደ ጥቅም ማምጣት ያስፈልጋል። እንዳላችሁት በዞኑ ውስጥ በርካታ ታሪካዊ የሆኑ ቦታዎች አሉ። በርካታ ከሃይማኖት ጋር የተያያዙ የቱሪስት መዳረሻ ሊሆኑ የሚችሉ ቦታዎች አሉ። ከነዚህ አሁን እንዳነሳው አንዱ በአሊቾ ውሪሮ ወረዳ የሚገኝ ትልቅ ተራራ አለ። እሱ ብቻ አይደለም። ያው ተራራ ካነሳም በርካታ ተራራዎች አሉ። በምዕራብ አዘርነት በርበሬ ወረዳ የሚገኘው የሙጎ ተራራ ትልቅ የቱሪስት መዳረሻ መሆን የሚችል ነው። በዚህ ዞን ማዕከል የሚገኝ ትልቅ የተራራ ነው። በአካባቢው የአጠራር ሚዳቻ ነው የሚባለው። ያው ሚዳቻ ማለት በስልጤ ቋንቋ የባህላዊ ምድጃ ማለት ነው። ያው ባህላዊ ምድጃ የተባለበት ምክንያት ከሌሎች ዙሪያው ከሚገኙ ኮረብታዎች ከፍ ብሎ ያለ ተራራ ነው። ይሄ ተራራም ከ3277 ከባህር ጠለል በላይ ከ3277 ሜትር በላይ የሚገኝ ተራራ ነው። ይሄም ትልቅ ተራራ ነው።
ሌላው በዞኑ ውስጥ እንደ ሀረ ሸይጣን አለ፣ የቱሪስት መዳረሻ ሊሆን የሚችል ትልቅ አቅም ነው። እሱም በምስራቅ ስልጢ ወረዳ የአባያ ሐይቅ አለ። እንትን መጠራት የሚችሉ በርካታ የቱሪስት መዳረሻ ቦታዎች አሉ። ስለዚህ በቀጣይ እነዚህን የቱሪስት መዳረሻዎች ወደ ኢኮኖሚ፣ የአካባቢው ማህበረሰብ ሕይወት በሚቀይር መንገድ ወደ ኢኮኖሚ ጥቅም ለማዋል ምንድን ነው ማድረግ ያለብን ብለን የ10 ዓመት ስትራቴጂክ እቅድ አቅደናል። እዛ ስትራቴጂክ እቅድ ውስጥ አሁን እንደ አገር የጀመርነው አንድ ጥሩ ነገር አለ። ያው ገበታ ለሀገር ተብሎ በርካታ እየሰራን ያለነው ነገር አለ። ከዚህ የሚቀዳ ያው እንደ አገር ሁሉም በየአካባቢው ገበታ ለዛ አካባቢ ብሎ የሚሰራ ከሆነ ኢትዮጵያ ናት የምታድገው፣ ኢትዮጵያ ናት የምትቀየረው። ይህንኑ መነሻ አድርገን ገበታ ለስልጤ በሚል ሀሳቡ አለ። ገበታ ለስልጤ ብለን እነዚህን የቱሪስት መዳረሻዎች አስተሳስረን የመሰረተ ልማት ግንባታ አካሂደን ባለሀብትም እንዲመጣ አድርገን አልምተን በዞን ውስጥ የሚገኙ እምቅ የቱሪስት አቅሞች ወደ ኢኮኖሚ መቀየር አለብን፣ ማሸጋገር አለብን። የባህሉም እዛው ተያይዞ አብሮ ማስቀጠል አለብን ብለን እየሰራ ነው። ይሄ በእቅድ ደረጃ ያለ ነው። ከዚሁ ከእቅድ ጋር ተያይዞ የባለሀብት ይፈልጋል ጉዳዩ። ወደ ኢኮኖሚ ስንቀይር የቱሪስት መዳረሻ ቦታውን ባለሀብት ይፈልጋል። ስለዚህ እንደ መንግስት መወጣት ያለብንን ሚና በአቅም በፈቀደ መጠን የመሰረተ ልማት የግንባታ ስራዎችን እንሰራለን። ስለዚህ የአካባቢው ተወላጅ የሆኑ ባለሀብቶችም ከዚህ ውጭ ያሉ ባለሀብቶች መጥተው ቢያለሙ እንደ ግለሰብም ይጠቀማል ባለሀብቱ፣ እንደ አካባቢም አካባቢው ይጠቀማልና ባለሀብቱ ይሄን እውን ከማድረግ አንጻር ከጎናችን ሆኖ እንዲያግዝ በመልእክት ማስተላለፍ ፈልጋለሁ። ከዚሁ ጋር አያይዤ ከዚህ ውጭ ለሚመጡት ቢያንስ ቢያንስ አቅም በፈቀደ መጠን ሲገባ የመንገድ መሰረተ ልማት ያስፈልጋል። የመንገድ መሰረተ ልማት ችግር ካለ ያው የሚመጣው የብሔረሰቡ ተወላጅም የሚያጋጥመው ችግር ሊኖር ይችላል። ስለዚህ ይሄን በማሰብ አስቀድመን በጣም የተበላሹ መንገዶችን፣ አሁን የሚያስቸግሩ መንገዶችን ለመግባት የእቅድ አካል አድርገን ቀደም ብለን መንገዶችን የማስተካከል ስራ እየሰራን ያለ ነው። የትራንስፖርት ችግር እንዳያጋጥም የትራንስፖርት አቅርቦት ላይ ስራዎች እየተሰሩ ነው ያሉት። መንገድ የማስተካከል ስራ እየተሰራ ነው ያለው። ስለዚህ በዚህ አጋጣሚ ያው ዝግጅታችን አቅም በፈቀደ መጠን ጥሩ ዝግጅት እያደረግን ነው። የአምና በኮቪድ ምክንያት ሁሉም በያለበት በዓሉ እንዲያከብር ነው መልእክት አስተላልፈን የነበረው። ስለዚህ አሁንም ኮቪድ አሁንም ፈተና ነው። አሁን ግን እንደ አምናው በየአካባቢው አክብሩ አይደለም የምንለው። ያው ሁሉም የብሔረሰቡ ተወላጆች ወደ አካባቢው መጥቶ በዓሉን ማክበር አለበት። በዓሉን ሲያከብር ግን አሁንም ራሱን ከኮቪድ በሽታ መከላከል አለበት፣ ቤተሰቡን መከላከል አለበት። ስለዚህ በእኛ በኩል ያለ ዝግጅት፣ ስለዚህ በድጋሚ ያው አርሂቡ የምጠብኝ አበያጄጄ ማለት እወዳለሁ። ያው ይሄ በዓል የስጦታ በዓል ነው። የመስዋዕት የማድረግ በዓል ነው። መነሻውም እሱ ነው። ሃይማኖታዊ መነሻውም መስዋዕት የምናደርግበት በዓል ነው። ስለዚህ ያው የአንዱ ማስተላለፍ የምፈልገው መልእክት አንደኛው ከኮቪድ ራሳችንን እየተከላከልን ይህን በዓል ማክበር አለብን። ሁለተኛው ይሄ በዓል ቅድም የበለጠ አብሮነታችንን የምናጠናክርበት ነው። የበለጠ ለሌላቸው የምንቆምበት ነው። ስለዚህ የሃይማኖት አባቶች እንደሚሉት ይሄ በዓል ሲከበር የኡድሁያ ላይ የመስዋዕት ስናደርግም የምናስገባትን ነገር ቢቻል በሶስት ከፍለን መጠቀም እንዳለብን የሃይማኖት አባቶች ይነግሩናል። ያው አንድ ሶስተኛውን ለጎረቤት፣ አንድ ሶስተኛውን ለራሳችን፣ አንድ ሶስተኛውን ለምስኪኖች ተከፋፍለን ነው በዓሉን ማክበር ያለብንና የሃይማኖት አባቶች ይሄን ያዙናል። የባህሉም ይሄንን ነው፣ እስካሁን ያለውም የመጣንበት እሴት ይሄንን ነው የሚያሳየንና በዓሉን ስናከብር በአብሮነት ማክበር አለብን። የተቸገሩ አሉ፣ ጧሪ ቀባሪ የሌላቸው ምስኪኖች አሉ። ስለዚህ ይሄን በዓል ስናከብር የጎረቤቶቻችንን ጧሪ ደጋፊ የሌላቸውን ምስኪኖችን አስበን ያገኘናትን ነገር ተከፋፍለን በዓሉን ማክበር እንዳለብን መልእክቴን ማስተላለፍ ፈልጋለሁ።
ያው በድጋሚ እንኳን አደረሳችሁ ማለት የምፈልገው የመላው የሙስሊም ማህበረሰብ በድጋሚ ኢድ ሙባረክ ማለት እፈልጋለሁ። በተለይም ደግሞ የስልጤ ዞን አጠቃላይ የሙስሊም ማህበረሰብ እንኳን ለዚህ የኢደል አድሃ በዓል አደረሳችሁ ማለት እፈልጋለሁ። በተለይ ደግሞ ለቤተሰቤም፣ ለባለቤቴ፣ ለልጆቼ እንኳን አደረሳችሁ፣ ኢድ ሙባረክ፣ ተቀበል አላሁ ሚና ወሚንኩም ሷሊህ አልአዕማል ማለት እወዳለሁ። አመሰግናለሁ።
እንኳን ለ1442ኛው ዓመተ ሂጅራ የዒደል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ ከአልቾ ውሪሮ ወረዳ ወደ እናንተ እያደረስን ያለ ነው ልዩ የበዓል ዝግጅታችን አሁንም ቀጥሏሉ። አባቶች እንዲሁም ደግሞ የሀገር ሽማግሌዎች ከሰላት መልስ እንግዲህ ተሰብስበው በጋራ እንደዚህ ለኡድህያ ወይም ለመስዋዕትነት የቀረበውን እርድ የሚያከናውኑበት ስነ ስርዓት ላይ ደርሰናል። በዚህም መሰረት እንግዲህ የሀገር ሽማግሌዎች እንዲሁም ደግሞ የሃይማኖት አባቶች ተሰብስበው ዱዓ አድርገው ተክቢራ አድርገው በእንደዚህ አይነት መልኩ ወደ እርድ ስነ ስርዓቱ ይገባል። ይህንን ፕሮግራም ነው አሁን ወደ እናንተ የምናደርሰው። አሁንም ልዩ የዒድ ዝግጅታችን ከዚህ ከስልጤ ዞን አልቾ ሪሮ ወረዳ ወደ እናንተ እየደረሰ ይገኛል። በድጋሚ መልካም በዓል ይሁንላችሁ። አብራችሁን ቆዩ። በቀጥታ ወደ ስነ ስርዓቱ እናልፋለን።
ውረጀባ ውረጀባ መውሊድ ረሱል ሆነ ሊትረክብና ኢትዮጵያ ሰላም አላህ ሊያሽን፣ የሰላም ሰላም አላህ ሊያሽን፣ ተሰበሰብነ ሁሉም ሐጅ አላህ ሊያውጪ፣ ባድነ ወገሬት ሊሆን፣ ባድነ ወገሬት ሊሆን፣ የሰላም ሰላም አላህ ሊያሽን፣ የሰላም ሰላም አላህ ሊያሽን፣ ኢትዮጵያ ሰላም አላህ ሊያሽን፣ የሰላም ሰላም አላህ ያሽን፣ ታሚ ምርጫይን ጋኒቲ ይትገለናን ግዝ አላህ ሊያሽን፣ አዎ በፈየቴ ለፍናና እኩም የጠቀል አላህ ሊያሽን ጀበ።
الحمد لله، الصلاة والسلام على رسول الله. ኢደነ መቅቡል አላህ ያኝ። ኢታ ኢድ አረፋን ኢደነ መቅቡል አላህ ያኝ። አዎ መንግስትና አላህ ይቀይረን። ኢትዮጵያን አማን አላህ ያኝ። ጀግነ ሸው ልምት ቀይረ ቢያን ወቅት አላህ ያኝ። ጨልጨለ ባለቤት ግዙልም ገለል አላህ ያኝ። ኢታይ ለመንግስትምነ ለባድምነ ለወልድምነ ኢቤዣን ግዝ አላህ ያኝ። አዎ ኢታይ መውሊድ ባይደይዶ ሁለግና አኛኔ ቤዘ ረክባን ሰባ አላህ ያኝ። አቢ ለባዴ ይላን ወልድ የብዘ ወይጃቱም ሊቁ በቤዘው ደቁ ባዳም ትቀይሮም ግዙን አድነታም ይጠነክር ቢያን ዘማን አላህ ያኝ በነቢ ስር መገ። اللهم صل
ወሰለም። الصلاة والسلام على رسول الله. ኢድ ኢቤዣን ግዘላኝ፣ አረፋና ኢቤዣን ግዘላኝ፣ አቢ ባይደይዶ የትኪና በልበን ባይደይዶ ቤዘላጅ ኢታይ አፍራንን እንግዲህ ደስታን ኢታይ ደስታ አይትቋረጥ በን፣ አይትቋረጥ በን። ቤዘ ግዝ አላህ ይፍጠረን። ባደነ ወገር ይተላኝ ባደነ ሰላም አላህ የወደቀ ይበል አላህ ይንቀለ። አቢ አንቤ ባለ ግዝ በመንግስት እንጃላኝ ባሊቅ መስንት ወይጅን ባሊቀው አሊመምና አላህ ስንተነ ሰይዳችን መጀ። اللهم صل።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الله أكبر كبيرا، الحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده وصدق وعده ونصر وهزم جنده وهزم الأحزاب وحده. لا إله إلا الله، الله أكبر. በቃ ኢንሻአላህ ይጎርናን ያው ይህ ባለቤት የሆንኩ ብዘብ ተወክሉኛ ልልጎረም ፊደላሽን ኮከልኩምኛ።
በቃ ቀጥል። ልክ ነው። አትርገም፣ ችግር የለውም። ውድና የተከበራችሁ ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። በጄይሉ ቲቪ ወደ እናንተ እየደረስን እንገኛለን። እንግዲህ 1442ኛውን የኢደል አድሃ አረፋ በዓልን የሃይማኖታዊው ስነ ስርዓት ወይም አከባበር ከባህላዊው ጋር ትስስር ፈጥሮ በሚያምር መልኩ ስርዓቱን ጠብቆ እዚህ አልቾ ውሪሮ ወረዳ ላይ በድምቀት እየተከበረ ይገኛል። እኛም እንግዲህ እዚህ ዝግጅት ላይ ተሳታፊ ሆነን ያለውን ስነ ስርዓት እየተመለከትን እየተደመምን እንገኛለን። በጣም ደስ በሚል ባህላዊ ስነ ስርዓት አባቶች ተሰብስበው ዱዓ አድርገው መርቀው የተዘጋጀውን ከብት ወይንም በሬ ለእርድ እንግዲህ በቅቷል። ወጣቶችና የአካባቢው ሰዎች በሬውን እያረዱ ደግሞ የሀገር ሽማግሌዎች፣ ጎረቤት ላይ ያሉት ትላልቅ አባቶች ደግሞ ሰብሰብ ብሎ በእናቶች በሴቶች የተዘጋጀውን የአተካኖ ቡላ ከቡና ጋር እንግዲህ እንደ ቡና ቁርስ ጀባ ተብሎ ዱዓ ተደርጎ እየተበላ ይቆያል። በኋላ ላይ የታረደው በሬ በክትፎ መልክ ተዘጋጅቶ እንግዲህ የምሳ ስነ ስርዓት ይደረጋል። አሁንም ወደ እናንተ የምናደርሰው ከዚህ ካልቾ ውሪሮ ወረዳ ቀጥታ የኢድ ዝግጅታችን እንደቀጠለ ነው። በቀጥታ የምናልፈው የአተካኖ ቡላውን ጀባ ተብሎ ያለውን የቡና ቁርስ ስነ ስርዓት ነው። አሁንም አብራችሁን ቆዩ። በያላችሁበት ያማረ የተዋበ ዒድ አል አድሓ በዓል እንዲሆንላችሁ እንመኛለን። ዒድ ሙባረክ።
ብስሚላህ ራህማን ራሂም። ማደጀባ ማደጀባ ታይን ሁሉም ከሊቤሽ ለመጠሚ ሊቤሽ ለመጡሚ ሊቤሽ የኢትዮጵያ ሰላም አላህ ሊያሸን እታይ ዘማን ሊቤሽ አረፋይ አው ሊቤሽ ሀጀን አላህ ሊያውጪ እታይ ትለፈቅ ሁሉም ሀጅ አላህ ሊያውጪ ባይደይዶ ቤዝ አላህ ሊያጄጂና ጀባ።
አልሐምዱሊላህ ሰላቱ ወሰላም አላ ረሱል ዱዓይ መቅቡለውን ኢታይ አረፋይ ማዳ ኢታይ ተሰበሰቦቲ ባርካን ግዝ አላህ ያኝ ኢትዮጵያን ወገሬታሽ ኢትዮጵያን ወገሬተሙ አደተውን ኦሽቴታኝ የታን ግዝ አድም አይንበር ባድለት ጋዝና ነጠላ አውጢና አጲ ሰራዊተምን አላህ የቀረን ኢንን ባይትን ሰራዊት ባይትን ባለቤት አላህ የቀረን ኢታይ ባይደይዶ ለሽኩርት ለፈቀ ቢያን ኢዳ አላህ ያኝ ባሊቻይ ስንቢቱ አሊምቻይ ስንቢቱ ያደነው የጀዋጃጆነ ስንቢቱ አው ቤዝ ቤዘግ ዙሉ ወጥ አላህ ያኝኩም አያናም የቢሽ ባዲ ሰላም የውረድ ሰላም የውረድ ሰላም የውረድ ሁሉ ጊዜ በሰላም ይላል ሰላም ቤል እንበሮቱም ይል ሰላም አላህ ያውርድን ያቱሚ አያን የቢሽ ኢታይ ዘላም ዘማን የሰላም ዘማን አላህ ያኝ ድላ አላህ ያኝ ኢትዮጵያን ድል አላህ ያኝ። አላሁመ ሰሊ።
ውድና የተከበራችሁ ተመልካቾቻችን ዝግጅታችን አሁንም ቀጥሏል። እንግዲህ ልዩ የዒድ ዝግጅታችን ከዚህ ካልቾ ውሪሮ ወደ እናንተ እየደረሰ ይገኛል። አሁን ከአጠገቤ አንድ የሀገር ሽማግሌ ያሉ ራሳቸውን ያስተዋውቁናል። ከዚህ ከዒድ ጋር ተያይዞ የተወሰነ ቆይታ አብረናቸው እናደርጋለን። አብራችሁ ነው። መርሐባ። እስቲ ራስዎትን በማስተዋወቅ እንጀምር።
አይዋ ብስሚላህ፣ እኔ ያሲን ኢሳ ይባላለሁ።
መርሐባ። እንግዲህ እንደሚታወቀው በስልጤ ዞን ከሀገራችን በተለየ መልኩ የኢደል አድሓ አረፋ በዓል ይከበራልና እኛም ከዋዜማው ጀምሮ የነበረውን ስነ ስርዓት፣ ሴቶች የሚያደርጉትን ዝግጅት ስንመለከት ለተመልካቾቻችንም ስናደርስ ነበር። እንደው እርስዎ እስቲ የተወሰነ ያጫውቱን። ይህ የአረፋ በዓል አከባበር በዚህ በእናንተ ባላችሁበት አልቾ ውሪሮ ላይ ምን ይመስላል? በምን አይነት መልኩ ነው እያከበራችሁት ያላችሁት?
አዎ፣ አልቾ ውሪሮ ላይ መቼም ድሮም ጀምሮ በጣም የሚከበርና የሚታወቅ ባህል ነው። አረፋ የደስታ ቀን ነው። ሲጀመርም በደስታ የተጨመሩበትና ለብዙ ነገር የተደረገበት ስለሆነ የኛ ሀገር በጣም በድምቀት እናከብረዋለን። ከዛ የአልቾ ውሪሮ ነዋሪ ተወላጁ በአጠቃላይ ክፍለ ሀገር ነው የሚኖረው። አዲስ አበባ በተለያየ ሀገር ነው የሚኖረው። ያ ሁሉ ለዚህ ክብረ በዓል ወደ አገር ቤት ይጓዛል። አባት እናቱን የማይዘይር የለም። ሴት ይሁን ወንድ ለዚህ አረፋ በዓል አገር ቤት ይመጣል። ለዚህ ክብረ በዓል ደግሞ አገር ቤቱ ሰው አባትም እናትም ባላቸው ዝግጅት በአቅማቸው ለአመቱ አረፋ በዓል ብዙ ነገር ነው የሚደገሰው። ሴቶቻችንም ቢሆን የሚደግሱት ነገር አለ። ለምሳሌ የማዳ ፕሮግራም የነሱ ነው። ዱዓ የሚጀመርበትና ከሰዓት በኋላ የሚከፈተው መካ ዋዜማ ተደርጎ የሚወሰድ ነው። ከዛ ቀጥሎ ሴቶች ማታም ቢሆን ይህን ክብረ በዓል የጎመን ክትፎ አለ። ያን ክትፎ ከአይቤ ጋር ቅቤ በጣም እንትን ይላል። በዛ ተደርጎ የሚበላበትና የሚባሸሩበት ሁሉ የሚጋበዝበት አረፋ ባህል ነው።
በጣም ጥሩ። እንደው የአረፋ ባህል እንግዲህ አሁን እየተከበረ ያለበት ስነ ስርዓት አለ። እርስዎ ደግሞ ወጣት እያሉ ልጅ እያሉ ያከበሩበት የራሱ የሆነ ስነ ስርዓት አለው እና እንደው ምን ይመስል ነበር ድምቀቱ? በተለይ የዕለት ዕለት ከኢድ ሰላት መልስ ምን ምን ታደርጉ ነበር? በወጣትነትም ጊዜ የሚያስታውሱት?
እኔ የማስታውሰው ምናልባት ያው የኢድ ዕለት ከኢድ በኋላ ከሰላት በኋላ ያው እርድ ይደረጋል። የእርድ ቅርጮ ይደረጋል። ያ ሱናውን ጠብቆ ከአንድ እስከ ሰባተኛ ነው የሚታረገው። ሰባተኛው ግን ለሌላቸው፣ ምንም ለሌላቸው፣ አባት እናት ለሌላቸው፣ አገር ደክሞ ደግሞ ለሸመገሉ፣ በድህነትም ለተሏቀሩ ያ ተካፍሎ የሚሰጥበት ስነ ስርዓት ነው ያለው። እኔም እስከሚያውቀው ድረስ ወጣት ሆነን ግን ደስታው ሌላ ነበር። ያኔ እኛ ወጣት በነበርንበት ጊዜ እንጨት አሰባሰቡ፣ ለቤተሰብ እንክብካቤው፣ ቤት ወር ሲቀረው እንደዚህ የሆና ይደምቃል ቤቱ፣ ልዩ ኖራ ይቀባል። ቤት ለመስጠት ብዙ ነገር የሚደረግበትና ልጆችም ሆነን ያኔ እኛ ድምቀት ሌላ ነገር አረፋ ሲባል በጣም እንትን ሆኖ ያሳለፍንበት ጊዜ ያውቀዋለሁ። እኔ ወጣት ሆነን በጊዜ አብረን ሄደን እንጨት ለቀማ እንጨት ባለበት ሰብስበን እርጥብ እንጨት አይቃጠልም። የአረፋ ዕለት ብዙ ነገር ነው የሚደረገው። ስለዚህ አረፋ እስከ ወርም ድረስ እንትን ዝግጅቱ ከወር በኋላ እንጂ እስከ ወር ድረስ ሁሉ ነገር ተዘጋጅቶ ነው የሚቀመጠው። እንደውም ያኔ ከነበረው እንትኑ ላይ አሁን ባለው ሁኔታ ምክንያቱም የሆነ ብዙ ነገር የታወቀበት ብዙ ነገር ኢድ መሆኑ የማይታወቅበት ጊዜ ነበር። እኔ ያለሁበት ልጅ በሆንኩበት ጊዜ ኢድ መቼ መሆኑ የማይታወቅበት፣ ኢደል አዳ መቼ እንደሆነ፣ ኢድ ፈጥር መቼ እንደሆነ የማይታወቅበትና ኢደል አዳ ፍጹም እንትን ብሎ በሀገር ደረጃ ታውቆ ሳይሆን በሸሪያውና ባለው በሀገር አባቶች ባቆዩት አሁን ባለው ሁኔታ የማስ ሜዳውም እናንተን አግኝተን ይሄንን ለመተንፈስ ያው የደረስንበትና ጥሩ ነገር የተሻለበት ማለት ነው። ዘመናዊ የሆነበት የመጣበት እንትን ነው ይሄ እስከሚያውቀው ድረስ።
በጣም ጥሩ። እንደው የመጨረሻ ጥያቄ ላርግና እንግዲህ የዒድ አል አድሃ አረፋ በዓል በልዩ መልኩ ከሚከበርባቸው ምክንያቶች ቀደም ብለው እርሶም እንደጠቀሱት ነቢዩላህ እስማኤል እንግዲህ ፊዳ ሊሆኑ የነበረበት በዛ ምትክ ደግሞ ሌላ የመስዋዕት በግ የቀረበበት ሁኔታ አለ እና ያንን ተከትሎ እኛም አሁን ቀደም ሲል እናንተም እንዳረጋችሁት ዱዓ ተደርጎ ከብቱ ወይም በሬው እየታረደ ይገኛል እና ከዚህ ጋር ተያይዞ እንደው ሰው ከጎረቤቱ ጋር አቅም ካነሳቸው ጋር ከአቅመ ደካሞች ጋር ዒዱን በምን አይነት መልኩ ማሳለፍ አለበት ይላሉ? እርሶስ እንዴት ነው በአካባቢዎት የሚከበረው የዒዱ ቀን ከመተጋገዝ ከመረዳዳት አንጻር ያለው እሴት ምን ይመስላል የሚለውን የመጨረሻ ጥያቄ ላድርግ።
ያ አሁን እንትኑ ላይ ሁሉም አቅም የሚፈታተንበት እንትን አለ። አረፋ መቼም ያው ከኑሮ ውድነት ከነበረው ነገር እየጨመረ የመጣ ስለሆነ አቅሙ ማይችል ሰው ካለ በጎረቤትም በአካባቢም ካለ ያንን ሰው በዛ በሱናም አዋቶ ሳይሆን በገንዘብም የሚለግሱ ሰዎች አሉ። ከከተማም ልጆቻቸው መጥቶ ለነሱ የአረፋ ይገዛ ያደርጉላቸው ከሆነ በዛ ቀርሶም የሚያግዙ ሰዎች አሉ። ለነዛ ደካማ ለሆኑ ሰዎች በጣም አዝነው እንትን የሚሉ በጎረቤት እንትን። ሌላው ደግሞ ርህምናው እኔ ከምን ልግለጸው? ርህምናው የአረፋ አረፋው ከገባበት ቀን ጀምሮ የሚበላው የሚጠጣው ሁሉም ቢበላለት ሁሉም ቢጠጣለት አይደለም ጎረቤት ሌላው መጥቶ እንትን ቢል ቢጋበዝ በጣም ደስታ ይሆናል። ሰው ይፈታል። ለምን እንደሆነ እንጃ። መጀመሪያም በደስታ ስለተጀመረ ሰው ሁሉ የነበረውን እንትን ላይ ምኑን ላይ ያነሳል። በቃ ወደ እንትን ነው ማጋበዝና መጋበዝ። ከከተማ የመጣው ጓደኛው ነው ይዘው ይመጣል። የዛንም ቤት የዛንም ቤት የተጋበዙ ይሄ ደስታ እኔ ምን አይነት ብዬ ልገልጽልህ በጣም ነው እንትን ነው።
በጣም ደስ ይላል። እንደው በዚህ አጋጣሚ እንኳን አደረሳችሁ የሚሉት ካለ እድሉን ልስጥ።
ያው እኔ እንኳን አደረሳችሁ የሚላቸው ምናልባት እኔ አጠገቤ ያሉትን ሀጂ ኑርዬ፣ ሀጂ ተማም፣ ኡስታዝ ሼህ መሐመድ፣ ሌላም ኡስታዞች እንኳን አብሮ አደረሰን ለዚህ ደስታ ያቆይን ብዬ ይህን ነው መልእክቴ የማደርገው። ሌላ የቀሩት በዚህ ላይ መቀደም ከኛ ጋር ላልቀረቡ ለሁሉም ለእስልምና ተከታዮች በአጠቃላይ እንኳን አደረሳችሁ ብዬ ነው ገልጸው።
አብሮ አደረሰን። ከልብ እናመሰግናለን ሀጂ ያሲን።
በጣም አመሰግናችኋለሁ።
ተመልካቾቻችን ዝግጅታችን ይቀጥላል። እንግዲህ የሀገር ሽማግሌ ነው ይዘንላችሁ የቀረብነው፣ ያለውን ባህላዊውን ይዘት ቃኝተውልናል። እንዲሁም በተመሳሳይ መልኩ ደግሞ እዚሁ አካባቢ ላይ ያሉ የሃይማኖት አባት አሉ። ቀደም ሲል እንግዲህ በተክቢራ እንደሰማችሁት ከብቱ ከመታረዱ በፊት ወይም በሬው ከመታረዱ በፊት ተክቢራ ሲሉ ነበረ። ያንን የሃይማኖት አባታችንን ደግሞ ይዘን አብረናቸው የተወሰነ ቆይታ እናደርጋለን። አሁንም በድጋሚ በያላችሁበት መልካም ዒድ ይሁንላችሁ።